እንደ ሀገር በምግብ ደረጃ ራሱን ችለዋል የሚባለው ምርቱን በአግባብ ከጠበቅነው ነው። ካልጠበቅነው ለረሃብ እንጋለጣለን። ለረሃብ ከተጋለጥነው የራበ ሰው ወደ ጦርነትም ሊገባ ይችላል።
አርሶ አደር ቶፊቅ አህመድ ይባላል። በምስራቅ ሐረርጌ ዞን ባቢሌ ወረዳ አውሸሪፍ ቀበሌ ነዋሪ ሲሆን ባለፉት ዓመታት ወቅትና ሁኔታን ታሳቢ አድርጎ በማሳው የዘራው የማሽላ ሰብል በአንበጣና የወፍ ግሪሳ መጎዳት የፈጠረው ምሬት ነበር።
በጣም አስቸጋሪ ነበረ። አንበጣም በየጊዜው ይመጣል። ግሪሳም እንደዛው ያስቸገረን ነው። ለኮሌና አውሸሪፍ መካከል መባል ከአየር ማረፊያው በስተጀርባ ያለው እዛ ነው ግሪሳዎች የሚኖሩት።
እንደ ምስራቅ ሐረርጌ ወደ 500,000 ሄክታር በላይ ነው ሰብል የሚዘራው። ብዙ አይነት ከ40 variety በላይ ነው የሚዘራው ምስራቅ ሐረርጌ። ይሄ የሚጎዳው አብዛኛው insect ኦች አሉ፣ አዋፋት አሉ። አብዛኛው የእንትኑ ጸረ እህላችን ወይም ሰቢላችን የምንለው አንበጣና ወፍ ነው። አብዛኛው ተምችም አለ፣ ትናንሽ insect ኦች የተለያየ አለ። ግን ትልቁ በዋናነት ሁለቱ ማንሳት እንችላለን።
ችግሩ ምናልባት እኛ በረሃ አማነት ስለሆነ ብቻ ሳይሆን አጎራባች ክልሎች ጋር ስለምንዋሰን ነው። ለምሳሌ አንበጣን በረሃ አንበጣን ብትወስድ ከሚራባበት ቦታ ላይ ዘሎ ወደኛ ነው የሚመጣው። ምክንያቱም አመቱ ሙሉ የሚበላ ነገር አለ፣ አረንጓዴ ነገር ስላለ ወደኛ የመምጣት እድሉ ነው የሚሰፋው።
በጣም አስቸጋሪ ነው። በብዛት ነው የሚኖሩት። እንደውም በባለሙያ ሲከታተሉ ነው የነበረው። 5 ሚሊዮን ተብሎ ነው የተገመተው ባለፈው አመት። በየአመቱ የጨመረ የጨመረ ምርቱ ላይ ጉዳት ያደረሰ ነው የነበረው።
ይህ የአርሶ አደሩን የዓመት ልፋት መና ያስቀረው የወፍ ግሪሳና የአንበጣ መንጋ ለመቆጣጠር ብሎም በሰብል ላይ የሚያደርሰውን አደጋ ለመቀነስ ከፌዴራል ግብርና ሚኒስቴር እስከ ዞንና ወረዳ ግብርና ቢሮዎች ጋር በቅንጅት በአውሮፕላን የኬሚካል ርጭት ታግዞ በተሰራ የመከላከል ስራ አሁን ላይ ውጤት ተገኝቷል።
ወፎች ቢያንስ 10 ግራም ነው የሚበሉት። ወደ 26,000 በላይ ወፎች ነው እርምጃ ተወስዶ እንደሞቱ የተረጋገጡት ማለት ነው። በዚህ ያክል አደጋ ሊደርሱ አንዱ አንድ ቀን 10 ግራም ከበሉ 26 ሚሊዮን ምን ያህል መብላት እንደሚችሉ ያው ይታወቃል። አንበጣ ከዚህ የባሰ ነው። ለከብቶችም ምንም አያስቀሩም። እሱ ቅጠላ ቅጠሉንም ስለሚጨርስ በጣም ትልቅ አደጋ ነው። ትልቅ ኩንታል ነው እንዲተርፍ ያደረገው። በአንድ በሺህ የሚቆጠር ኩንታል ነው በአንድ ቀን የሚበሉት ይህንን ወፎች። ይህንን ማስቀረት ችለዋል።
ርጭቱ ከተደረገ በኋላ በጣም ነው ቁጥጥር ስር ያደረጉት። ከብዛት ከሌላ ቦታም ተነስቶ ለተወሰነ ጊዜ ነው ርጭቱ ከተካሄደው እዚህ አካባቢ ያሉት ነው የተመቱት። ከታች ያለው ከክልል 5 ከፋፈም ዞን ሙሉ የሚባል ቦታ አለ። ከዛ ተነስቶ ነው የሚመጡት። እነሱ ራሳቸው እንደ አውሮፕላን ነው እንትን የሚሆነው፣ በተፈጥሮ እንትን ሆኖ ወዲያውኑ ይገባሉ።
2013 ላይ የተከሰተው አንበጣ በጣም በጣም ግዙፍ ነበር። እንደ ሀገሪቱ የሚታወቅ ነበር። ኬሚካል ብቻ ወደ 74,000 ሊትር ኬሚካል ነው ርጭት የተካሄደው፣ በአውሮፕላን ርጭት ስናካሄድ የነበረው። ከዛ አልፎ ደግሞ 2015 ላይ ተዛማች ወፍ ነበር ያጋጠመን። አሁን ያለንበት ቦታ የአውሮፕላን ማረፊያ መንደርደሪያ ትንሽ አውሮፕላን የምታርፍበት ለዚሁ ተብሎ የተዘጋጀ ቦታ ነው ማለት ነው። ከዚህ ተነስቶ ነበር እንግዲህ ርጭት ስናካሄድና ቁጥጥር ስናደርግ የነበረው።
በፌዴራል የግብርና ሚኒስቴር ባለቤትነት የሚተዳደረው ይህ የአውሮፕላን ማረፊያ ስፍራ በባቢሌ ወረዳ አውሸሪፍ ቀበሌ ላይ የተቋቋመ ሲሆን በዋናነትም በምስራቁ የሀገራችን ክፍል የሚከሰቱ መሰል የወፍና የአንበጣ ግሪሳዎችና ተባዮችን ለመከላከል ታስቦም ተቋቁሟል።
2013 ጀምሮ እስካሁን 13ም 14ም 15ም ይህንን ችግር ተፈጥሯል። እንደ ምስራቅ ሐረርጌ በተለይ አንበጣና ወፎች ብዙ ወፍ ነው እዚህ አካባቢ የተፈጠረው stock ትልቅ stock ሆኖ ትንሹ 5 ሚሊዮን እስከ 7 ሚሊዮን የሚሆን እዚህ ምስራቅ ሐረርጌ ላይ ተፈጥሮ በተለይ ባብሌ፣ ጉርሱም፣ ፈዲስ፣ ሚደጋ እዚህ border ላይ ያለውና ወደ ቆላ አካባቢ ያለው ሰብሉ ላይ ትልቅ ጉዳት ሳይደርስ መቆጣጠር ተችሏል። እዚህ ላይ አርፎ ነው ተነስቶ እንትን የእሱ ማደሪያ ላይ ማታ ማታ 12 ሰዓት ጀምሮ ኬሚካሉን የሚረጩት።
ለዚች አካባቢ ብቻ ሳይሆን እንደ ምስራቅ ሐረርጌ ለኛ በጣም ጥሩ አጋጣሚ ነው ብለን ነው ማንሳት የምንችለው። ምክንያቱም አሁን አንበጣ ስትቆጣጠር ጠዋት ላይ ካደረበት ተነስቶ አየር ላይ ያለ ነው አውሮፕላን መጥቶ የሚቆጣጠረው። ወፍ ግን ባህሪው እንደዛ አይደለም። ወፍ የምትቆጣጠረው ማታ ሲገባ ነው። ማታ ሲገባ ከድሬዳዋ ተነስቶ ከጅጅጋ ተነስቶ መጥቶ ሊቆጣጠር አይችልም። ከዛ ተነስቶ ሌሊት መጥቶ ነው መርጫት የሚችለው። ስለዚህ ከዛ ተነስቶ እስኪመጣ ድረስ ያለውን እህል በጣም ያጠቃባል። ስለዚህ ይሄኛው በቅርበት እንዳለ መጠን ማታ ከዚህ ይነሳል። እነሱ sunset እና sunrise ላይ ነው እንትን የሚለው፣ እነሱ ወደ ጎጆአቸው ሲመለሱ ነው control ኡን የሚሰራው የወፉን። ስለዚህ በቅርበት እኛ ጋር መኖሩ በጣም ትልቅ ትልቅ ጠቀሜታ ነው የሰጠን።
ሌላው የእጽዋት ጥበቃ ስራው እንዲህ በውጤታማነት እንዲከወን ከአርሶ አደሩ ጀምሮ እስከ ፌዴራል ግብርና ሚኒስቴር ድረስ በየደረጃ ያሉ ባለሙያዎችን ወጥነት ያለው መረጃ በመለዋወጥ ጥናት ላይ መሰረት ያደረገም የኬሚካል ርጭት መከናወኑ ነው ተብሏል። ለዚህ እንዲረዳ ደግሞ ከየአካባቢው አርሶ አደሮች ስካውትን በመምረጥ የማብቃት ስራዎች ተከናውነዋል።
የፌዴራል ግብርና ሚኒስቴርን ሆነ የክልል ግብርና ቢሮን ሳላደንቅ አላልፍም። ይህን ስል የምልበት ምክንያት ከስልጠና አኳያ የባለሙያን ለማብቃት ይህንን ጉዳይ እንዴት ነው አሰሳ የሚካሄደው፣ ግሪሳ ወፍ ምን ይመስላል፣ አንበጣና ሌላኛውን አንበጣ grasshopper ኦቹን እንዴት ነው መለየት የሚችለው፣ ከነ ባህሪው ረጃጅም ስልጠናዎች ሰጡበት ነበር ማለት ነው። ከዛም አልፎ ስካውቶች አሉን እኛ ከአርሶ አደር ተመርጦ በጎ ስራ የሚሰሩ ማለት ነው። ፌደራል ትንሽ የስልክ ገንዘብ ከፍሏቸው የሚሰሩልን እነሱ ምንድን ነው የሚያደርጉት? መረጃ ነው የሚያሰባስቡልን።
ከዚህ በፊት እንደምታወቀው ስካውቶች አሉ። በባቢሌ ደረጃ እኔ ነው ከአርሶ አደር የሰለጠንኩት። ከክልል አምስትም አለ፣ ወደ ሌላ ወረዳዎችም አሉ። እኛ በመረጃ ደረጃ እየተገናኘን ነው፣ እያወራን ነው ያለ ነው። እናንተ ጋር ምን አለ? አንበጣ ምልክት ታይቷል ወይ? እኛ ጋም ይሄ ደረጃ ነው ያለ ነው የሚል information እንለዋወጣለን።
የእኛ ድርሻ assessment መስራት ነው፣ መከታተል ነው። ወፎች እንዴት ነው፣ መቼ፣ ምን ያህል ነው? Assessment ከሰራን በኋላ ለክልል እናስተላልፋለን፣ ክልል ለፌዴራል ያስተላልፋል። ሙያተኞች ቀጥታ direct ነው የሚልኩት። ምንም ሳያድሩ እንትን ሳይውሉ ወደዚህ ይልካሉ። መጥቶ ከኛ ሙያተኞች ጋር ሄዶ expert ጋር ቀንና ማታ ሄዶ ጫካ ውስጥ ሄዶ ቦታውን ይለያል።
ይህንን ስራ ስናካሂድ ብቻችንን አይደለንም። እዚህ ድረስ መጥቶ ከእጽዋት ጥበቃ ከዳይሬክተር ጀምሮ መጡ ነበር። እዚህ መጥቶ ነው አብረን የምንሰራው። በቅንጅት ነበር ሲሰራ የነበረው። አሁን ያልከውን ሀሳብ አርሶ አደሩ ራሱ ይሰጥ ነበር ማለት ነው። እውነት ግብርና ሚኒስቴር ባይኖር፣ የክልሉ ባይኖር፣ የዞኑ ቢኖር ይሄን ሁሉ እህል አናገኝም እስከ ማለት ደርሶ ነበር ማለት ነው። ያንን እኛ ሳንደርስ በፊት የነበረውን trend ና ጉዳቶችን ሁሉ አንስተው አሁን እፎይታው ልነግርህ አልችልም።
አሁን ላይም አውሮፕላን ማረፊያው ሰው ሰራሽ የሆኑ ጉዳቶች እንዳያጋጥመው አርሶ አደር ስካውቶቹ የአቅማቸውን ጥበቃ እያደረጉለት ሲሆን፣ ነገር ግን ይህ ብቻ በቂ ባለመሆኑ በቀጣይ እዚህ ላይ ሁሉም የበኩሉን ሊወጣ ይገባል ተብሏል።
መጀመሪያ ለህብረተሰቡ የምናሳውቀው እኛ የምንኖረው ምርት አርሶ አደር ነን። በእርሻ ነው የምንኖረው። እርሻ መኖር የምችለው በተለያዩ እርሻ ላይ እርሻ ሰብል ላይ ጉዳት የሚያመጡትን በመከላከል ነው። ለዛ አየር ማረፊያው ወሳኝ ስለሆነ አርሶ አደሩ ለቤት መስሪያ ወደዛ እንዳይጠጋ፣ በውሃ ምናምን ቦይ ከውስጡ እንዳይወጣባቸው እንከታተላለን። እንደውም እንደ አጋጣሚ እኛ አካባቢም መንገድ መስሪያ ፕሮጀክት አለ። እነሱም የለመን እነሱን ትብብር እየጠየቅን ደብዳቤ የጻፍንላቸው አየር ማረፊያውም እናስተካክላለን፣ ድንበሩም እንዳይነካ እንከታተላለን ማለት ነው።
እኛ ድርሻ መጀመሪያ ይህንን ድንበር አስከብረን መጠበቅ ነው። የዞንና የወረዳ ለምን ይህንን ህዝቡ ውስጡ ገብቶ እንዳይቆፍር ትልቅ ሀብት ነው። ሁለተኛውን ስካውቶችን ማጠናከር ነው። አሁንም ወፎች ምልክቶች ይታያል። አንበጣም የተለያየ information ስላለ ህዝቡ ተነቅቶ alert ሆኖ እንዲጠብቅ፣ information ቶሎ እንዲሰጥ፣ እርምጃ እንዲወሰድ።
ያለብን ክፍተት ከዛ ከወረዳው አቅም እና ከዞኑ አቅም በላይ ነው ጥገናው። አንደኛ በጣም ጥገና ይፈልጋል። ውስጡ ስፓልት ቢሆን ከዚህ የበለጠ ሁሌ ጠግኑኝ አይጠይቅም። ሁለተኛ ድንበር የማስከበር ስራ አጥር ቢደረግለት፣ አጥር ተደርጎ ቢቀመጥ አሁን እንዳየው ከብቶች ውስጥ አሉ፣ ሰዎች ውስጥ ይሄዳሉ። ያንን ሁሉ ማድረግ ይቻላል ማለት ነው። ስለዚህ ከነሱ ጋር ከሞላ ጎደል በስልክም ሆነ በደብዳቤ እየተጠያየቅን ነው። ጥገና እናደርግላቸዋለን የሚል ሀሳብ አላቸው። ግን ጥገናው ቶሎ እንዲደረግልን ነው የምንፈልገው ማለት ነው። ያ ብቻ ሳይሆን ስጋትም አለብን፣ ዘንድሮ ወፍ ሊነሳ ይችላል የሚል። ባለፈው ካጋጠመን ሁኔታ ስታይ ዘንድሮም ሊያጋጥመን ይችላል የሚል ስጋት አለብን።
ወደ ክልል 5 ሄጄ ነበርኩት። በአሁኑ ወቅት እዛ በቆሎ ምናምን ደርሰዋል። እዛ ሄጄ ምን ላይ እንዳሉ አረጋግጬ ነው የነበርኩት። በጣም በጣም የበዙ ነው ያሉት። እዛ በቃ በቆሎ ላይ በጣም ጉዳት እያመጡ ነው ያሉት በአሁኑ ወቅት። ቀጥሎ የት ነው የሚመጡት? ወደ እኛ ነው የሚመጡት። እንደውም የኔ ፍላጎት እዛ ላይም እርምጃ ቢወስድባቸው አይበዙም የሚል ግምት አለኝ።